የሴቶችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ተጠቃሚነት ለማረጋገጥ በምክር ቤቶች የሴቶች ኮከስ አደረጃጀት ትልቅ አስተዋጽኦ አለው። የአፋር ክልል ምክር ቤት የሴቶች የምክር ቤት አባላት ኮከስ ምስረታ ከሁሉም ክልሎችና ከሁለቱ ከተማ አስተዳደር የተውጣጡ አፈ ጉባኤዎች በተገኙበት በአፋር ክልል አዋሽ 7 ተመስርቷል። በመድረኩ የተገኙት የሕዝብ ተወካዮች ምክር ቤት አባልና የሴቶች ኮከስ ሰብሳቢ ወይዘሮ ኪሚያ ጁንዲ በሕገ መንግስቱ የተቀመጡ መብቶችን ለማረጋገጥ አደረጃጀቱ አስፈላጊ እንደሆነም አንስተዋል።
የተመራጭ ሴቶች ኮከስ ሲባል ተመራጭ ሴቶች የጋራ በሚያደርጓቸው ጉዳዮች፣ በሚመለከታቸው ዓላማዎች፣ በተሳታፊነት፣ በእኩል ተጠቃሚነትና ሌሎች ሴቶችን በሚመለከቱ ዓላማዎች ዙሪያ በፈቃደኝነት በመሰባሰብ ፍላጎታቸውንና ዓላማቸውን በጋራ ለማሳካት የተደራጀ አካል ማለት ነው። የመላው የሀገራችን ሴቶች ድምጽ በመሆን የአፋር ክልል ምክር ቤት ሴቶች ኮከስ የተጣለባቸው ኃላፊነት ድርብ መሆኑን ተረድተው እስከ ታችኛው እርከን በመውረድ በሴቶች ላይ በተጨባጭ ውጤት እንዲመጣ ለማድረግና አሁን ከገጠመን ችግር እንድንወጣ በቁርጠኝነት መስራት ይጠበቅባቸዋል። የሕዝብ ተወካዮች ምክር ቤት የሴቶች ኮከስ አስፈላጊ የሆኑ ድጋፎችን ለማድረግና አብሮ ለመስራት ዝግጁ መሆኑን በዚህ አጋጣሚ እኔም ላረጋግጥላችሁ እወዳለሁ።
ከለውጥ በፊት በነበረው የአፋር ክልል ምክር ቤት የሴቶች ተሳትፎ አነስተኛ በመሆኑ የሴቶች ኮከስ አደረጃጀት አልነበረም ተብሏል። አሁን ላይ የተመሰረተው ኮከስ የክልሉን ምክር ቤት የሴቶች አባላትና የክልሉን ሴቶች ተጠቃሚነት ለማረጋገጥ ያስችላል ሲሉም የአፋር ክልል ምክር ቤት አፈ ጉባኤ ወይዘሮ አሲያ ከማል ተናግረዋል።
ሴት የምክር ቤት አባላቶቻችን በማገዝ፣ የአመራር ሰጭነት ቦታ ላይ ያሉትን ሴቶችን በማበረታታት፣ ሴት ምክር ቤት አባላቶቻችን በመደገፍ፣ ታችኛውንም ማህበረሰብን በመደገፍ፣ እንደ ህዝብ ወኪልነታቸው ውክልና ስላላቸው ህዝብ ታችን በመስራት፣ ማህበረሰባችን አርብቶ አደር እንደመሆኑ መጠን ሴት እናቶች ላይ፣ አርብቶ አደር እናቶች ላይ በጣም በትኩረት ይሰራል ማለት ነው። ኑሯቸው እንዲሻሻልና ሴቶችን በማብቃት በልማትም በፖለቲካም እንዲበቁ በማድረግ ላይ ይሄ ኮከስ አጥብቆ ይሰራል ማለት ነው።
የተመሰረተው የሴቶች ኮከስ አደረጃጀት የክልሉን ሴቶች ተጠቃሚ ለማድረግ የሚያስችል ስትራቴጂክ እቅድም ተዘጋጅቶለታልም ተብሏል።
እንደኛ አካባቢ አርብቶ አደር አካባቢ ያሉ ሴቶች politically፣ economically፣ ማህበራዊ ብቁ ሆነው እንዲወጡ እኛም ከባለድርሻ አካላት ጋር ሆነን ይህንን እድል ያገኘ ነው። የፓርላማ አባላት ሴቶች ዛሬ የተለያዩ ደንቦች፣ 5 ዓመት strategic እቅድ እና ኮሚቴዎቹን መስርተናል። በዚህ ኮከስ ውስጥ የተለያዩ አደረጃጀት መስርተናል። ይህንን ይዘን ወደፊት ከክልሉ መንግስት ጋር ከሚመለከተው ባለድርሻ አካላት ጋር ሆነን የሴቷን አቅም ከመገንባት፣ የሴቷን ሕይወት ከመቀየር አንጻር ትልቅ ሚና አለብን።
የምክር ቤት አባላቱ በክልሉ የለሙ የተለያዩ የግብርና ስራዎችንም ጎብኝተዋል። በክልሉ ሀርንካ ወረዳ በተደጋጋሚ በጎርፍ የተጎዳውን አምባሽ የመጀመሪያ ደረጃ ትምህርት ቤትም የክልሉ ምክር ቤት የቁሳቁስ ድጋፍም አድርጓል። የምክር ቤት አባላቱም በትምህርት ቤቱ የአረንጓዴ አሻራቸውን አሳርፈዋል።